መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። ከገነት ሲሰደድ አዳም አባታችን ሞት ነግሶብን ሳለ በእኛ በሁላችን ቃል እንደገባለት ተወልዶ ሊያድነው በመከራው ጊዜ መሸሸጊያ ሆነው፣ በመከራው ጊዜ መሸሸጊያ ሆነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። አብርሃም ከካራን ከእናት ከአባቱ ቤት ከነዓን ሲገባ ሲሰደድ በእምነት ከተሰጠው ተስፋ
አንድም ሳይጎድልበት እንደ ምድር አሸዋ ዘሩን አበዛለት።
እንደ ምድር አሸዋ ዘሩን አበዛለት። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። በሐዘን በችግር በመከራ ጊዜ መልካም ነው፣ ሐዘኔን አስረሳኝ። የቀደመው እባብ ሰላም የሚነሳኝ ክርስቶስ ኢየሱስ ሐዘኔን አስረሳኝ።
ክርስቶስ ኢየሱስ
እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አዎ እግዚአብሔር መልካም ነው ወገኖቼ፣ በመከራ ቀን መሸሸጊያ ነው። እግዚአብሔር መልካም ነው፣ በሐዘን ቀን መጠጊያ አምባ ነው። በሐዘን በችግር በመከራ ጊዜ ጭንቄን የሚያርቅ ነው የነፍሴን ትካዜ። የቀደመው እባብ ሰላሜን ሲነሳኝ እግዚአብሔር መልካም ነው ሐዘኔን አስረሳኝ። የቀደመው እባብ ሰላሜን ቢነሳኝ እግዚአብሔር መልካም ነው ሐዘኔን አስረሳኝ። ከገነት ሲሰደድ አዳም አባታችን ሞት ነግሶብን ነበር በእኛ በሁላችን። ቃል እንደገባለት ተወልዶ ሊያድነው በመከራ ጊዜ መሸሸጊያ ሆነው፣ በፈተና ጊዜ መሸሸጊያ ሆነው። አው እግዚአብሔር መልካም ነው ወንድሞቼ፣ እግዚአብሔር መልካም ነው። ደግሜ እላለሁ እግዚአብሔር መልካም ነው። በመከራ ቀን ወገኖቼ መሸሸጊያ ነው። እግዚአብሔር የወደቁትን የሚያነሳ የተፍገመገሙትን የሚደግፍ አባት ነው። እግዚአብሔር ወገኖቼ ምሕረቱ ለዘላለም የበዛ እውነቱም ለልጅ ልጅ ነው። አባት ለልጆቹ እንደሚራራ እግዚአብሔር ለሚፈሩት እንደሚገባ ለሚያከብሩት ሁሌ ይራራላቸዋል። እግዚአብሔር ወገኖቼ መሐሪ ነው። እግዚአብሔር ይቅር ባይ ነው። ከቁጣ የራቀ ምሕረቱ የበዛ ወገኖቼ እግዚአብሔር እንደ ኃጢአታችን አላደረገብንም። እንደ ጥፋታችን እንደ በደላችን እግዚአብሔር አልከፈለንም። ይልቁንም ሰማይ ከምድር ከፍ እንደሚል ወገኖቼ እግዚአብሔር ኃጢአታችንን ከኛ ራቀ፣ በደላችንን ከኛ ራቀ። ምስራቅ ከምዕራብ እንደሚርቅ እንደዚሁ እግዚአብሔር በደላችን ኃጢአታችንን ከኛ ላይ ራቀ። እግዚአብሔር ወገኖቼ መልካም ነው። አባት ለልጆቹ እንደሚራራ እግዚአብሔር ለሚፈሩት ይራራል። እግዚአብሔር መልካም ነው። አባቶቻችን አምላክ እግዚአብሔር ስለዚህ ቃል ስለ ዝማሬ የተመሰገነ ይሁን። አዎ በዝማሬ ያገለገሉትን ወንድማችንን እግዚአብሔር አምላክ አብዝቶ አብዝቶ ጸጋውን ያድለው እላለሁ ወገኖቼ፣ ጸሎቴ ነው። እግዚአብሔር ቢረዳን የምንማርበት ርዕሳችን የክርስትና ሕይወት ሩጫችሁን እንደሚገባ ማለት እንደሚያሸንፍ ሰው ሩጡ በሚል ርዕስ ይሆናል። የእግዚአብሔርን መልካምነት የሚረዳ ሰው ወገኖቼ dungeon ውስጥ ያለ ነው። Do you know what dungeon is? Dungeon ማለት ከምድር በታች የተቆፈረ ጥልቅ የሆነ እስር ቤት፣ ማጎሪያ ስፍራ ውስጥ ጨለማ ውስጥ ተጥሎ ማን ያወጣኛል ብሎ ተስፋ ቆርጦ የወደቀን ያ ሰው ነው እግዚአብሔር መልካም። ከዛ ውስጥ እግዚአብሔር በድንቅ ሲያወጣው ያ ነው የሚረዳው። እኛ አንረዳም። ዛሬ Dungeon ውስጥ አይደለም፣ በሚያምር ቤት ውስጥ ነው ያለነው። አንረዳውም። ግን እግዚአብሔር ወገኖቼ መልካም ነው። በእስር ቤት ተጥሎ ዛሬ ወይ ነገ ይገሉኛል ብለው፣ ዛሬ ይገሉኝ ይሆን የማረኩኝ፣ ዛሬ ይገሉኝ ይሆን እስር ቤት ውስጥ የያዙኝ ሰዎች ብሎ የሚጨነቅ ስደተኛ ይሄን ያውቃል። አገሩን ያቋረጠ በሊቢያ በረሃ፣ በግብፅ በረሃ፣ በኬንያ አቋርጦ ሲሄድ የተያዘና እስር ቤት ውስጥ የተጣለ የያዙት ሰዎች ransom money ወይም ደግሞ ገንዘብ አምጣ ካላመጣህ እናርድሃለን ቢሉት ያ ሰው ይሄ መዝሙር ይገባዋል። ወንድሞቼ እሱ ሰው ይገባዋል። እግዚአብሔር መልካም ነው ብለዋል። ያንን ሰው እግዚአብሔር ባወቀ ሚስጥሩ ከዛ ነፃ ቢያወጣ ያ ሰውዬ ይገባዋል። እኛ አይገባንም፣ እኛ አናደንቅም፣ እኛ አናመሰግንም። አያችሁ፣ ግን እግዚአብሔር ወገኖቼ መልካም ነው። እግዚአብሔር ቃል ምን ይላል? በጉብዝናህ ቀን፣ ፈተና ባልመጣ ባልደከምክ ቀን፣ ሁሉ ነገር በዙሪያህ ባለ ቀን እግዚአብሔርን አመስግን፣ እግዚአብሔርን አምልከው እንደሚገባ ይላል። ይህ ወንድሜ ቅድም እንዳልኩ መከራ ውስጥ በገባ ሰዓት አይደለም። ይሄስ ምድራዊ ነው። መዝሙሩ ላይ አይታችሁ ከሆነ የቀደመው እባብ ሰላሜን ቢነሳኝ እግዚአብሔር መልካም ነው፣ ሐዘኔን አስረሳኝ። ኦ ወንድሜ ይሄን የሚያውቀው በቀደመው እባብ የተነደፈ ነው። በሰይጣን አሽክላ ተይዞ የወደቀ የታመመ ሰው ነው ይሄንን የሚያውቀው። አየህ፣ ሰላሙን ያጣ ሰው ነው ይሄንን የሚረዳው። ወገኖቼ እሱ ድረስ መጠበቅ የለብንም። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ዛሬም ወገኖቼ ይሄን ብሩህ ቀን ሰጠን። እግዚአብሔር መልካም ነው ወገኖቼ። ትላንትን አሳልፎ ዛሬን አደረሰን። አምናን አሳልፎ ዛሬን ሰጠን። እግዚአብሔር መልካም ነው ወገኖቼ። አስባችሁ ታውቃላችሁ እግዚአብሔር መልካምነት ወገኖቼ? እግዚአብሔር እኮ እኛን ወገኖቼ አፈር የነበርነውን ሰው አደረገን። እኛ እኮ አፈር ነን። አፈር ነህና ወደ አፈር ትመለሳለህ ይላል። አፈር እኮ ነን። እግዚአብሔር ወገኖቼ ካለመኖር ወደ መኖር አመጣን። እግዚአብሔር መልካም ነው። እግዚአብሔር አፈር የነበርነውን እንደ መልኩ በአምሳያው ሰራን። እግዚአብሔር መልካም ነው። ይህ ብቻ አይደለም ወገኖቼ፣ እግዚአብሔር ይህንን አድርጎ በገዛ ራሳችን ሞትን በመረጥን ጊዜ የራሳቸው ጉዳይ ስራቸው ያውጣቸው አላለንም። በቀደመው እባብ በተነደፍን ጊዜ ወንድሞቼ እግዚአብሔር አንድ ልጁን ኢየሱስ ክርስቶስን ልኮ በሱ ግርፋት በሱ ቁስለት ወገኖቼ እኛ ዳንን። እዚህ እኮ ነው ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ሊሰቀል ይገባዋል፣ በዛ በተሰቀለው ያመነ የዘላለም ሕይወት አለው አለ። እዚህ ነው ወገኖቼ በራሳችን አይደለም የምንድነው፣ እግዚአብሔር በሰጠው ጸጋ። አየህ፣ እግዚአብሔር እኛም በመልኩ እንደ አምሳያው ብቻ አይደለም የፈጠረን፣ በቀደመው እባብ በተነደፍን ጊዜ እግዚአብሔር አንደኛ ልጁን ልኮ ወገኖቼ የእኛን ኃጢአት እሱ ተሸከመ። የእግዚአብሔር ቃል ምን ይላል? እግዚአብሔር ግን የዓለሙን ሁሉ ኃጢአት በሱ ላይ አኖረ። ወገኖቼ በሱ ላይ አኖረ ይላል። የኔን ኃጢአት፣ የእናንተን ኃጢአት፣ የሁላችንን በደል እግዚአብሔር በሱ ላይ አኖረ ይላል። እግዚአብሔር መልካም ነው። አያችሁ ወንድሞቼ፣ ከልቤ ይላሉ እግዚአብሔር መልካም ነው። ስለዚህ እግዚአብሔር እንደ መልኩ እንደ አምሳያው መፍጠር ብቻ አይደለም፣ በቀደመው እባብ በተነደፍን ጊዜ አንድ ልጁን ልኮ በሱ ግርፋት በሱ ቁስለት እሱ ዋጋ ከፍሎ ወገኖቼ እኛን ሰው አደረገን፣ ክርስቲያን አደረገን። እግዚአብሔር መልካም ነው። ይህን ዋጋ ከፈለ እግዚአብሔር።
ብቻ አይደለም ወንድሞቼ፣ ዛሬም ስናጠፋ፣ ዛሬም ስንበድል፣ ዛሬም ስንክደው፣ አዎ ዛሬም እግዚአብሔር ወገኖቼ በንስሐ ልጆቼ ይመለሳሉ ብሎ ይጠብቀናል። ቀን ሰጠን። እግዚአብሔር መልካም ነው። ይሄን ብሩህ ቀን ሰጠን። ይሄን የንስሐ ቀን ሰጠን። እኛ ግን ዛሬም አናስተውልም። አዎ እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ዛሬም ቢሆን ወገኖቼ እግዚአብሔር አልተወንም። እግዚአብሔር ቤታችንን በበረከት ሕይወታችንን በመንፈስ ቅዱስ እየሞላው ዛሬ እንኳን ቀስቅሶ ይናገረናል። ዛሬ እንኳን ይጠራናል። እግዚአብሔር መልካም ነው ወገኖቼ። ከልቤ ላለው ወንድሞቼ ርዕሳችን አይደለም፣ ግን እግዚአብሔር መልካም ነው። እግዚአብሔር መልካም ነው። አዎ ለዚህ ነው እግዚአብሔር መልካም ነው። ወደ ትምህርታችን እንገባለን። የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? ይህ ቃል የሚሰማችሁ ባላችሁበት ሰላም እግዚአብሔር ይብዛላችሁ። እግዚአብሔር በቤታችሁ በሕይወታችሁ ይግባ። አሜን። እግዚአብሔር ቢረዳን ዛሬ በጥቂት ደቂቃ የምንማርበት የትምህርታችን ርዕስ የክርስትና ሩጫችሁን እንደሚገባ ማለት ለማሸነፍ ብላችሁ ሩጡ በሚል ይሆናል። ወገኖቼ በደንብ ስሙኝ። ርዕሱን ምንም ይዛችሁ ባትሄዱ ይህችን ይዛችሁ ብትሄዱ ደስ ይለኛል። ከኔ የበለጠ እግዚአብሔር ደስ ይለዋል። ርዕሳችን የክርስትና ሩጫችሁን እንደሚገባ ማለት ለማሸነፍ ብላችሁ ሩጡ ይለናል። ዛሬ እግዚአብሔር መንፈስ ቅዱስ የሚያስተምረን ይህንን ነው። የአባቶቻችን አምላክ እግዚአብሔር በመካከላችን ይሁን። ወንድሞቼ እኔ የምማጸነው እግዚአብሔር ሁሌ በመካከላችን ሁን፣ አንተ ተናገረን፣ እኔን አስተምረኝ፣ አገልጋይ ወንድሞቼን አስተምራቸው። እግዚአብሔር የኔን ቃል እንዳልናገር ተሳስቼ እግዚአብሔር ሞቅ ብሎኝ፣ ብዙዎቻችን ሞቅ ብሎን እናገራለን። ሞቅ ብሎኝ እግዚአብሔር ሆይ ያንተን ሐሳብ ሳይሆን የራሴን እንዳልናገር እርዳኝ እላለሁ። እግዚአብሔር ይርዳን ወገኖቼ። ስለዚህ አባቶቻችን አምላክ እግዚአብሔር በመካከላችን ሆኖ ምድራዊ ያልሆነ ሰማያዊ ሐሳቡን ያስተምረን ወንድሞቼ። ስለዚህ የምንማረው የክርስትና ሩጫችሁን ወይም የክርስትና ሕይወት ሩጫችሁን እንደሚገባ ሩጡ፣ እንደሚያሸንፍ ሰው ሩጡ፣ ሽልማት እንደሚቀበል ሰው ሩጡ። ዝም ብላችሁ አትሩጡ፣ እንደሚሸነፍ ሰው አትሩጡ። ወገኖቼ የሚሸነፍ ብዙ አለ፣ እመኑኝ፣ ይህንን ምንም ዳውት የለውም። ስለዚህ ዛሬ በተባለ ቀን እግዚአብሔር ይህን ቀን ሰጥቶናል ወገኖቼ። ይህንን እግዚአብሔር መንፈስ ቅዱስ ያስተምረናል። ምን ይለናል በዚህ ንጋት? ልጆቼ የክርስትና ሩጫችሁን እንደሚገባ እንደሚያሸንፍ ሰው ሩጡ፣ እንደሚሸለም ሰው ሩጡ፣ እንደሚያሸንፍ ይቅርታ፣ እንደሚያሸንፍ ሰው ሩጡ ይለናል እግዚአብሔር። እንደሚሸነፍ አይደለም ወገኔ፣ የሚሸነፍ እኮ አለ። ስለዚህ አዎ በጥበብና በስሌት በእውቀት ሩጡ። ዝም ብላችሁ በግምት አትሂዱ፣ በግምት አትሩጡ። ወንድሜ አሉ አሉ በሚል አትሩጥ፣ እንደሱ አይሰራም። መቅለጥ አለ። ዝም ብለህ አትሩጥ። ሕግና ስርዓቱን አውቀህ ሩጥ። አለበለዚያ disqualified መሆን አለ። ስለዚህ የክርስትና ሕይወት የሩጫ ሕይወት ነው ወንድሞቼ። ግብ ያለው ዓላማ ያለው ነው። ስለዚህ በእውቀት የሚሮጡት ሩጫ ነው። በእውቀት የሚኖሩት ሕይወት ነው። አዎ እዚህ ነው እግዚአብሔር መንፈስ ቅዱስ ልጆቼ ሆይ በዛን ጊዜ ጥቅሱን አነባለሁ። ለቆሮንቶስ ቤተክርስቲያን የተነገረ ነው። ዛሬ ለኛ ልጆቼ ሆይ የክርስትና ሕይወት ሩጫችሁን እንደሚገባ እንደሚያሸንፍ ሰው አሸንፎ ሽልማት እንደሚቀበል ሆናችሁ ሩጡ። ለማሸነፍ ሩጡ። አዎ በኋላ እመጣለሁ ወገኖቼ። ሰዎች ብዙ ሩጫ ውስጥ ሲገቡ ሁሉ ሰው ለማሸነፍ አይገባም። ስለዚህ እሱን ነው የምንማረው። በነገራችን ላይ የዚህ የትምህርት ዓላማ አዎ የክርስትና ሩጫ ሕይወታችንን በሚገባ እንድንሮጥ ነው። በሚገባ ሮጠን እንድናሸንፍ ለማሳሰብ ነው። ቅዱስ ጳውሎስ ለቆሮንቶስ ቤተክርስቲያን በጻፈው መልእክቱ ምዕራፍ 9 ላይ ከቁጥር 24 ጀምሮ ይህንን ይመክራቸዋል። እናንተ የቆሮንቶስ ቤተ ክርስቲያን ልጆቼ ሆይ የክርስትና ሩጫችሁን እንደሚገባ ሩጡ፣ እንደሚያሸንፍ ሰው ሩጡ አለ። እንደዚህ ይላቸዋል። በውድድር ስፍራ አላቸው። በውድድር ስፍራ፣ በሽቅድምድም ስፍራ የሮጠ ሁሉ አያሸንፍም። የሮጠ ሁሉ አያሸንፍም። ይልቁንም እንደሚገባ የተለማመደና የሮጠ ሰው ያሸንፋል፣ ይሸለማል። እናንተ የቆሮንቶስ ቤተ ክርስቲያን ልጆቼ ሆይ እንደዛ አይነት እንደሚያሸንፍ ሰው ሩጡ፣ ተለማምዳችሁ ሩጡ፣ ሕጉን ስርዓቱን አውቃችሁ ሩጡ። Disqualified እንዳትሆኑ። በኋላ እመጣለሁ። Disqualified የሆኑ ሰዎችን አሳያችኋለሁ። ካሸነፉ በኋላ disqualify መሆን አለ ወገኖች። ይህም ብቻ አይደለም ቅዱስ ጳውሎስ ያላቸው፣ ሩጫም ብቻ መስሎ አይደለም። አዎ የሯጮችን ምሳሌ አምጥቶ አዎ በውድድር ስፍራ በሽቅድድም ስፍራ የሮጠ ሁሉ አያሸንፍም፣ ነገር ግን እንደሚገባ የተለማመደና የሮጠ ሰው አሸናፊና ተሸላሚ ይሆናል። ስለዚህ እናንተም የቆሮንቶስ ክርስቲያኖች ሆይ የክርስትና ሩጫችሁን እንደሚገባ ተለማምዳችሁ ሩጡ ይላል። ጽጌ ሰላም እግዚአብሔር ይብዛልሽ። ዝም ብላችሁ አትሩጡ፣ በግምት አትሩጡ። መቅለጥ አለ አለ። ይህም ብቻ ምሳሌ ብቻ አይደለም የሰጣቸው፣ ሌላ ምሳሌም ሰጣቸው። የሚታገል ሰው እንደ ነፃ ትግል የሚታገል ወይ ቦክስ የሚታገልን ሰው መስሎ ቃሉን አነብላችኋለሁ። እንደዚህ ይላል። መሰረታዊ ሐሳቡን ልስጣችሁና ወደ ቃሉ ሄዳለሁ። እንደዚህ አለ። በትግል ስፍራ ማለት ነፃ ትግል ወይ ቦክስ ሊሆን ይችላል። በትግል ስፍራ የሚታገል ሰው ውጤታማ ሆኖ ለማሸነፍ ሰውነቱን በደንብ ያለማምዳል፣ ሰውነቱን ይገዛል። እናንተም የቆሮንቶስ ቤተክርስቲያን ምዕመናን ሆይ የክርስትና ሩጫ ታሸንፉ ዘንድ ራሳችሁን ግዙ፣ ሰውነታችሁን ግዙ። ዓለም የምታመጣባችሁን የዓይን አምሮት፣ የስጋ አምሮት ግዙ። ያን ጊዜ ታሸንፋላችሁ። ምክንያቱም በትግል ስፍራ የሚወዳደር ሰው ሰውነቱን ይገዛል፣ ይለማመዳል፣ ያሸንፋል። ቅዱስ ጳውሎስ ይህንን ብሎ ብቻ አልተውም ወገኖች፣ ስለ ራሱ ደግሞ ነገረ። እኔ ጳውሎስ እንኳን አለ፣ እኔ አገልጋዩ ትልቁ ጳውሎስ እኔ ዝም ብዬ አልሮጥኩም። እኔ ጳውሎስ አለ ዝም ብዬ አልሮጥኩም። ይልቁንም አንደኛ እያረጋገጥኩ check እያደረግኩ፣ አሃ am I writing in right way፣ ትክክለኛ ነኝ፣ አገልግሎቴ ትክክል ነው። እንመጣበታለን። ሁልጊዜ ራሱን check ያደርጋል ቅዱስ ጳውሎስ። እንደ እግዚአብሔር እየሄድኩ ነው ወይ? ከመስመሩ እንዳልወጣ በመስመሩ እየሄድኩ ነው ወይ እያለ ምን ይላል ስለ ራሱ ሲናገር፣ እኔ ጳውሎስም የእውነትን ቃል የጽድቅን ቃል ለሌሎች ከሰበክኩ በኋላ እኔ ራሴ ደግሞ የተጣለ ወይም የተሸነፍኩ እንዳልሆንኩ፣ ለሌሎችን ካስተማርኩ በኋላ፣ ሌሎችን ወደ እግዚአብሔር መንግስት ከመራው በኋላ እኔ አስተማሪው እኔ ጳውሎስ እንዳልቀር እንዳልጣል ክርስቲያናዊ ሩጫዬን ዝም ብዬ አልሮጥም፣ ይልቁንም ሩጫዬን አሸንፍ ዘንድ እንደሚገባ ሮጣለሁ። አያችሁ፣ እንደሚገባ ነው እኔ የምሮጠው። ስለዚህ እናንተ ምዕመናን አላቸው የቆሮንቶስን ቤተ ክርስቲያን፣ እንደሚገባ የክርስትና ሩጫችሁን ሩጡ፣ በግምት አትሩጡ። መስመሩ በዚህ ጋር ከሆነ በዚህ ጋር አትሩጡ፣ በግምት ይሆናል ብላችሁ መቅለጥ አለ ወገኖቼ፣ መቅለጥ እኮ አለ። በጣም መጠንቀቅ፣ በጣም መንገዱን ማወቅ መረዳት ያስፈልጋል። አንድ ታሪክ ልንገራችሁ፣ ወደዚህ እመጣለሁ ወደ ቅዱስ ጳውሎስ። ስለዚህ ምን አለ ቅዱስ ጳውሎስ? ሰውነቴን ለዚህ ዓላማ እንደሚገባ እገዛለሁ፣ እጎስመዋለሁ፣ እቆነጥጠዋለሁ ሰውነቴን አለ። ስለዚህ የምነግራችሁ ምሳሌ በግምት አትሂዱ ወንድሞቼ፣ እግዚአብሔር መንፈስ ቅዱስ ልጆቼ በግምት አትሂዱ። በተለይ ዓለሙ በዚህ አስፈሪ በሆነበት ሰዓት፣ አሳሳቹ በበዛበት ሰዓት በግምት አትሂዱ ይለናል። አረጋግጡ። ይኸውላችሁ እኔ አሁን ተነስቼ ካናዳ ሄዳለሁ ብዬ፣ ካናዳ north ነው ያለው፣ ካናዳ ሄዳለሁ ብዬ ወደ south ወደ ፍሎሪዳ ብሄድ ካናዳ አልሄድም። እንደ ሜክሲኮንም ምገባ ምን ሆናችኋል? I'm going the wrong way አይደል ጽግዬ? North 95ን ይዤ ብሄድ ኒውዮርክ ይከተኛል። North south ን no ማን ነው 95ን south ይዤ ብሄድ በሪችመንድ አልሄድም፣ ካናዳ አልገባም። ምናልባት ምገባው ሜክሲኮ ነው። ስለዚህ የክርስትናም ህይወት እንደዚህ ነው። በጥንቃቄ ተጓዙ። ዝም ብላችሁ በግምት አትሂዱ። ሰዎች እንደዚህ ነው ስላሉም አይደለም፣ ስሙ ግን አረጋግጡ። አንድ ምሳሌ ልስጣችሁ። በሁለተኛው የዓለም ጦርነት ጊዜ ነው። የናዚ ጀርመን ጦርነት ጊዜ ነው ወገኖቼ። የተባበሩት ጦርነት፣ የተባበሩት የሚባሉ እነዚህ አሜሪካ እና ሌሎቹ እንግሊዝ ወዘተረፈ የሆኑት የናዚ ጀርመንን ጦር ለመዋጋት አንዲት ቦታ ላይ መንገድ ይዘው ይሄዳሉ። የሆነች ከተማ ሊያጠቁ፣ ጠላት ያለበትን ሊያጠቁ ይሄዳሉ። መቅለጥ አለ ስላችሁ ነው ካልተጠነቀቁ። ስለዚህ ሲሄዱ ሲሄዱ አገሩን አያውቁም፣ ይሄዳሉ። ግን አንዲት ቦታ ደረሱ። አንዲት ቦታ ደርሰው ያቺ ቦታ ላይ መንታ ሆነችባቸው። አንደኛ ወደዚህ ይሄዳል፣ አንደኛው አየህ፣ በግምት እንግዲህ ከሄዱ ችግር ነው። ወደ wrong ከሄዱ ጠላት እጅ ውስጥ ሊገቡ ነው። የሚገርማችሁ እዛች መንገድ ላይ ምልክት አለች። ወደ እንትና ከተማ የምታስኬደዋ እቺ ነች፣ እቺ ነች የምትል ነገር አለች ምልክት። እና በነገራችን ላይ በጣም መጠንቀቅ ያስፈልጋል። አንዳንድ ምልክቱንም check ማድረግ ያስፈልጋል። Map መያዝ ያስፈልጋል። GPS መያዝ ያስፈልጋል። የዛን ጊዜ GPS የለም እንድትረዱት ነው። Map አለ በዛን ጊዜ። ስለዚህ እነሱ ምን አደረጉ? ወደ ቀኝ መሄዳቸውን ጥጠው ወደ ግራ ሄዱ። ለምንድን ነው? አንድ ተንኮለኛ ሰው፣ አንድ ክፉ ሰው መጣና sign ኗን ምን አደረጋት? ወደ ግራ አዞራት። የእንትና ከተማ ወደዚህ ወደ ግራ አዞራት። አንድ ሰው ይሄ ተተለተለ የተባበሩት መንግስታት ጦር፣ የተባበሩት ሀገሮች ጦር ምን አደረገ? ያችን ምልክት አሃ በዚች ነው አለና ወደ ቀኝ መሄድ ሲገባው ያቺ መንገድ ወደ ጠላት ጉድጓድ የምትመራ ነበረች። ስለዚህ ዞር አሉና በዚህ መሄድ ጀመሩ። በቃ መሄድ ጀመሩ። ወገን ይሄንን ማነሳልህ ይሄ አርቲ ቡርቲ ጠቃሚ ነው ብዬ ሳይሆን በክርስትና መንገድ ጉዟችን ወገኖቼ መንገድ የሚያጣምሙ ሰዎች አሉ። ማጣራት የኔና የናንተ ፈንታ ነው። በኋላ መቅለጥ አለ፣ ጠላት እጅ መውደቅ አለ። ከልቤ ነው የምነግርህ፣ ጠላት እጅ መውደቅ አለ ካልተጠነቀቅን። ስለዚህ ወታደሮቹ በዛ መሄድ ጀመሩ። ወደ ግራቸው ወደ ቀኝ መሄድ ትተው sign ኗን ስላዩ ወደዚህ መሄድ ጀመሩ። ሄዱ ሄዱ ሄዱላችሁና ሲሄዱ ዝም ብለው ይሄዳሉ እነሱ። በዛ ሰዓት ለካ እነሱ ጠላት ከበባ ውስጥ ሊገቡ ነው፣ አላወቁትም። አንድ ክፉ እንደዛ አድርጓል። አንድ ተንኮለኛ እንደዛ አድርጓል ወገኖች። በዚህን ጊዜ ከዛ ውስጥ መቼም አንዳንድ ሰው እግዚአብሔር የቀባው አንዳንድ ሰው አለ። አንዱ ግን ጮኸ፣ "No" አለ፣ "we are going in the wrong way, wrong way, wrong way" አለ። ብዙ ሰዎች አልሰሙትም። እውነት የሚናገር አንድ ሰው ነበር። ብዙ ሰው እኮ አይሰማውም። ዝም በል አሉት። ብዙ ሰው ተከትሎ ነው የሚሄደው። ሰው እኮ check አያደርግም እኮ። በኋላ በስንት ጮት ኧረ ይሄ ወንድማችን ያለ ምክንያት አይሮጥም፣ እባካችሁ እንስማው፣ ምንድን ነው what's your proof አሉት። ምንድን ነው proof አሉት። No, no, we are going the wrong way, my friend, listen now, you have to check, wrong way አለ። ዛሬ wrong way የሚመሩ ብዙዎች አሉ። ወገን ስማኝ፣ ወንድሞቼ ነህ ያለው wrong way ስማ ወንድሜ በእናትህ። በኋላ እውነትም እስቲ ምንድን ነው አንተ ማስረጃ ምንድን ነው wrong way? Map ይውጣ ተባለ። ኮምፓስ አውጡ፣ map አውጡ ሳይሆን እውነትም they are going the wrong way። አየህ ወንድሜ፣ ለዚህ ነው እንግዲህ ቅዱስ ጳውሎስ በዛን ዘመን ለቆሮንቶስ ቤተ ክርስቲያኖች ምን አላቸው? ልጆቼ ሆይ የክርስትና ሩጫችሁን እንደሚገባ ሩጡ፣ እንደሚያሸንፍ ሰው ሩጡ፣ እንደሚሸለም ሰው ሩጡ። ዝም ብላችሁ አትሩጡ፣ በግምት አትሩጡ፣ አሉ አሉ በሚባል አትሩጡ አለ። ወገኖች አሉ አሉ አያዋጣም። አይ በጣም ችግር ነው ወገኖች፣ አሉ አሉ እኮ አያዋጣም። ወንድሞቼ ይኸው ተማሩ፣ ስሙ፣ ግን አጣሩ። በአሉ አሉ አሁን ቤት ጽግዬ ቤት ብንገዛ mortgage ብንገዛ በአሉ አሉ እንደዚህ ነው ብለን ብራችንን ብናፈስ ይሆናል እንደ አይሆንም፣ አይሰራም። በኋላም ቤታችንን አናገኝም። ሰሞኑን ኢትዮጵያ ውስጥ መቼም ጉድ በዚህ ዘመን ጉድ አይደለም የሚሰማው። አንዳንድ ነገር እንደዚህ እንትን ላይ social media ው ላይ ሳይ ነበር፣ በጣም ያስደነቀኝ። አንዳንድ ሰዎች ቤት እንገዛለን ብለው የገዛ ወገኖቻቸውን አምነው የገዛ ወገኖች የገዛ ወንድሞቻቸውን አውቀው ስንት ሰዎች ቀለጡ። Check አላደረጉም፣ አላነበቡም፣ ግን የውሸት ካርታ እየሰጧቸው check አላደረጉም፣ አላረጋገጡም፣ ቀለጡ ብዙ ሰዎች። ይሄ አሁን ያለ fact ነው። ስለዚህ ወገኖቼ ይሄ ምድራዊ ነገር ነው። ሰማያዊውን እንዳንቀልጥ፣ ዘላለሙን እንዳንቀልጥ check ማድረግ ግዴታ ነው። Check እንድናደርግ። ስለዚህ ቅዱስ ጳውሎስ ምን አለ? አንደኛ የሯጭን ምሳሌ መስሎ ነገራቸው። እንደሚገባ ሩጡ ክርስቲያናችሁ ብሎ ስለ ሯጮች፣ አንድ ሯጭ የሚያሸንፈው በስነ ስርዓት ተለማምዶ ነው፣ እንደሚገባ ሮጦ ነው። ከዛ በኋላ ሽልማት ይቀበላል። እናንተም የክርስትና ሩጫችሁን በሚገባ ሩጡ አላቸው። ሁለተኛ የትግል ምሳሌ የሰጣቸው፣ በትግል ውስጥ የገባ ሰው ዝም ብሎ አይገባም። ሰውነቱን ያለማምዳል፣ ሰውነቱን ያጎለምሳል፣ ያጠነክራል። ዝም ብሎ አይገባም ለማሸነፍ ከሆነ ብሎ ወገኖቼ ይህን ምሳሌ ሰጠ። እሱም ብቻ አይደለም፣ የራሱን ምሳሌ ሰጠ። እኔ ጳውሎስ የእውነትን ቃል ለሌሎች ከሰበኩ በኋላ፣ እኔ አስተማሪው፣ እኔ መምህሩ አለ፣ የእውነትን ቃል ለሌሎች ከሰበኩ በኋላ እኔ ራሴ ደግሞ የተጣልኩ እንዳልሆን ክርስቲያናዊ ሩጫዬን ዝም ብዬ እኔ ጳውሎስ አልሮጥም፣ ይልቁንም ሩጫዬን አሸንፍ ዘንድ እንደሚገባ ሮጣለሁ። ሰውነቴን ለዚህ ዓላማ እንደሚገባ አስገዛዋለሁ። ለዚህም እጎስመዋለሁ፣ እቆነጥጠዋለሁ። ስጋ አስቸጋሪ አይደለም በምድር ላይ፣ እቆነጥጠዋለሁ፣ በጾም በጸሎት ይይዘዋለሁ አለ። ወገኖቼ ይሄ አስተማሪ ራሱ አለ። ከጳውሎስ የሚበልጥ አስተማሪ ማን ነው? ጳውሎስ ከተጠነቀቀ እኛ እንዴት ነው ማንጠነቀቀው? እንደዚህ አላቸው። ቃሉን አነብላችኋለሁ። እናንተ የቆሮንቶስ ቤተክርስቲያን ልጆች ልጆቹ ናቸው ስላስተማራቸው፣ ሽልማትን ታገኙ ዘንድ ሩጡ፣ እንደ አሸናፊ ሩጡ። ምን ታገኙ ዘንድ? ሽልማትን ትቀበሉ ዘንድ ሩጡ። እንደሚያሸንፍ ሰው ሩጡ። ዝም ብላችሁ በከንቱ አትድከሙ። በከንቱ የሚደክሙ ሰዎች አሉ፣ እመጣበታለሁ። በከንቱ የደከሙ የሚደክሙ፣ ባለፈው የደከሙ አሁንም የሚደክሙ ሰዎች አሉ። ወገኖቼ ይሄ ለእምነትም ነው። በከንቱ እንዳንደክም፣ ደክመን ደክመን disqualified እንዳንሆን። ደክሞ እኮ disqualified የሆነ አንድ ታሪክ ትላንት ነግሬያችኋለሁ። ሮሪሳ፣ ኢትዮጵያዊ ሮሪሳ በ2021 የቬኒስ ማራቶን ላይ ሮሪሳ ሮጠ። ወገኖቼ አይ ሮሪሳ ሮጠ ሮጠ ሮጠ። ሮሪሳ 42ቷን ፉት አላት። ማራቶንን አሸነፈ። ቁጭ አለ ሮሪሳ። አይ ሮሪሳ፣ አይ ሮሪሳ በ2021 ላይ ነው ወገናችን፣ ለቅርብ ጊዜ እኮ ነው። ግን ምን ሆነ መጨረሻ ላይ? Oh no፣ ሮሪሳ disqualified፣ እንደሚገባ አይደለም የሮጠው፣ በህጉ አይደለም የሮጠው፣ disqualified አሉት። ምንድን ነው የሆነው መሰላችሁ? ሮሪሳ የሮጠበት ጫማ thickness ኡ በ standard አይደለም፣ ስታንዳርድ አለው፣ ህግ አለው፣ ስርዓት አለው። እና ለማራቶን መሮጫ የሚሆን ጫማ thickness ኡ ከእንዲህና ከዚህ መብለጥ የለበትም የሚባል ህግ አለ። ሮሪሳ የኔ ጌታ የአገሬ ልጅ ሮጠ፣ 42ቷን ፉት አረጋት፣ አሸነፍኳልና ቁጭ ይላል። Oh disqualified። በነገራችን ላይ እሱ ጉዳይ ላይ አንዳንዶች ምን ይላሉ? አይ sabotage ተደርጎ ነው፣ ራሱ የጫማውን የሰራው company የአዲዳስ company intentionally እያወቀ አድርጎት ነው። በዚህ ምክንያት disqualified ሲሆን ዓለም ስለ ጫማው መነጋገሪያ ያደርገዋል። ልጁን ያስሮጠው ጫማው ነው ያሸነፈው እንዲል፣ ስለዚህ እንዲገዛላቸው ፈልገው የሰሩት sabotage ነው። እግዚአብሔር ነው እንግዲህ የሚያውቀው እሱን። Anyway ሮሪሳ ወገኖቼ ደክሞ ደክሞ ከንቱ ሆነ። እኔ አሁን ስለ ሮሪሳ ለማውራት አይደለም ወገኖቼ። ቅዱስ ጳውሎስ የሚለው እኔም disqualified እንዳልሆን ራሴን check አደርጋለሁ አለ። ለዚህ ነው የቆሮንቶስ ቤተክርስቲያን ምእመናን ሲመክራቸው ለሽልማት ሽልማት ታገኙ ዘንድ ሩጡ፣ አሸናፊ ትሆኑ ዘንድ ሩጡ፣ የጽድቅ አክሊል ትቀበሉ ዘንድ ሩጡ አላቸው። እግዚአብሔር መንፈስ ቅዱስ አያችሁ፣ ዛሬ ጠዋት ላይ እኔና እናንተ ምን ይለናል? ልጆቼ ሆይ የክርስትና ሕይወት ሩጫችሁን እንደሚገባ መቅለጥ አለ። እንደ ሮሪሳ መቅለጥ እኮ አለ። እንደሚገባ ሩጡ፣ disqualified እንዳትሆኑ መጨረሻው ሰዓት ላይ። የቀለጡ እኮ ብዙ ሰዎች እኮ አሉ። ደክመው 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 የቀለጡ እኮ አሉ። ታስታውሳላችሁ? መድኃኒታችን ኢየሱስ ክርስቶስ የሰጠው ምሳሌ እነኛ 10ሩ ቆነጃጅት ደናግልት አስሮቹ ድንግሎች ታስታውሳችኋላችሁ። አምስቶቹ ጎበዞች፣ አምስቶቹ ሰነፎች ነበሩ። ሙሽራውን እኩል ጠብቀዋል፣ ደክመዋል። ጎበዞቹ ወገኖቼ የተዘጋጁ ናቸው። ሰነፎቹ አልተዘጋጁም፣ አልተጠነቀቁም። የተዘጋጁት ገቡ ይላል ማቴዎስ 25። የተዘጋጁት ገቡ ይላል። የሚገርም ነገር ነው። የተዘጋጁ ምን ሆኑ? ገቡ። ፀሐይዋ እዚህ ጋር ትገባለች እኔም ጋር። የተዘጋጁት ገቡ። ያልተዘጋጁትስ እንደው አሉ አሉ በዚህ ሰዓት ይመጣል አሉ፣ ቀደም ብሎ ይመጣል፣ ጋዛችን ዘይታችን ይበቃል ያሉ ቀለጡ። አያችሁ፣ አሉ አሉ በጣም ጥንቃቄ ይጠይቃል። እነ መምህር ከሌ አሉ፣ እነ ቄስ ከሌ አሉ፣ ቄስ ከሌ፣ መምህር ከሌ፣ ዲያቆን ከሌ አያዋጣህም ወንድሜ፣ ስማቸው ግን አረጋግጠው እውነት መሆኑ። አይ ሙሽራው ቶሎ ይመጣል አሉ፣ አይ እንደዚህ ነው ተብሏል አሉ። ስለዚህ ተጨማሪ ነዳጅ አያስፈልገንም፣ ተጨማሪ ዘይት አያስፈልገኝም አሉ። በኋላ ሙሽራው ዘገየ። ሁሉ ሰው እንቅልፍ እንቅልፍ አለው፣ ሁሉም ተኙ። ጥንቃቄ ያደረጉትም ተኙ፣ ጥንቃቄ ያላደረጉትም ተኙ። እኩለ ሌሊት ላይ ሙሽራው መጣ፣ ባልተጠበቀበት ሰዓት ተነሱ ተባለ። እነኛ የተዘጋጁት ቶሎ አብርተው ተነሱ፣ ያልተዘጋጁት ግን ነዳጅ አልቆባቸው ነበር። ስለዚህ ነዳጅ ፍለጋ ሮጡ። በዛን ጊዜ ሙሽራው ገባ። የተዘጋጁት ገቡ፣ ያልተዘጋጁት ቀለጡ። እንደሚገባ ያልሄዱት ቀለጡ። እንደሚገባ አልሄዱማ። ስለዚህ ቅዱስ ጳውሎስ እንደሚገባ ሂዱ፣ ሽልማትን ታገኙ ዘንድ ሩጡ፣ እንደሚያሸንፍ ሰው ሩጡ፣ ለማሸነፍ ብላችሁ ሩጣው፣ ሽልማት ታገኙ ዘንድ ሩጡ አለ። ስለዚህ የክርስትና ሩጫችሁን በዝግጅትና በዓላማ ለማሸነፍ እንደሚያሸንፍ ሰው ሩጡ። ዝም ብላችሁ አትሩጡ አለ። በከንቱ አትሩጡ። ንፋስን እንደሚጎስም አንዳንድ አሉ training ሲያደርጉ በደንብ አድርገው አሁን ይሄን ቦክሱን ካራቴውን ሲል በደንብ አድርገው train ማድረግ ሲገባቸው፣ ወንድሜ ኃይለ ገብርኤል ሰላም እግዚአብሔር ይብዛል። እሱን ጥለው በደንብ አድርገው እንደው መለማመድ ባለባቸው ትተው ዝም ብለው እንደዚህ የሚሉ ጎረምሶች አሉ። እንደኔ ልጅ የኔ ልጅ ንፋሱን ይመታል አንዳንድ ጊዜ ዝም ብሎ ቦክሰኛ ነኝ እንደዚህ ለማለት አላ no, that's not እሱ እኮ አያበቃውም ለማሸነፍ። ለማሸነፍ ወገኖቼ አካል ብቃቱን ማጠንከር ይጠይቃል፣ መለማመድ ይጠይቃል። ስለዚህ ራሱ ቅዱስ ጳውሎስ ምን አለ? እኔ ጳውሎስ እንኳን ሩጫዬን ዝም ብዬ አልሮጥኩም፣ ይልቁንም ለሌሎች የእውነትን መንገድ የጽድቅን መንገድ ከሰበኩ በኋላ የተጣልኩ እንዳልሆን፣ disqualified እንዳልሆን ማለት ነው። የተጣልኩ እንዳልሆን በአግባቡ ሮጣለሁ። ለዚህም ደግሞ ስጋዬን እጎስማለሁ፣ ስጋዬን በጾም በጸሎት እጎስማለሁ፣ የዓይን አምሮቴን የስጋ አምሮቴን አስረዋለሁ ወደ ጳውሎስ አለ። ጳውሎስ እንደዚህ ካለኛ ምን እንበል? ወንድሞቼ ላንብብላችሁ ሙሉ ቃሉን። እኔ ያለ ሐሳብ አልሮጥኩም ባለው ትምህርቱ ላይ ነው። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 ላይ እስከ 27 እንደዚህ ይላል። በሽቅድምድም ስፍራ የሚሮጡ ሁሉ እንዲሮጡ፣ በሩጫ ቦታ በሽቅድምድም ስፍራ የሚሮጡ ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንደሚቀበል አታውቁምን? እንደዚሁም ታገኙ ዘንድ ሩጡ። ዋጋውን እንደሚቀበል ሰው ሩጡ ካለ በኋላ ሁለተኛው ምሳሌ ሲያመጣ የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል። አዎ ስፖርተኛ የሆነ ሰው፣ አዎ ሯጭ የሆነ ሰው፣ ቦክሰኛ በስነ ስርዓት ነው። አመጋገቡ ስነ ስርዓት አለው። አዎ የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚህ ሰዎች የሚሮጡትም ይሁን ቦክሰኞቹ የሚጠፋውን አክሊል ለማግኘት ብለው ነው። እኛ ግን የማይጠፋው የኛ የክርስቲያን ሰው የክርስቲያኖች ሩጫ ግን የማይጠፋውን ሰማያዊ የጽድቅ አክሊል ሰማያዊ ሽልማት እንቀበል ዘንድ ነው አለና ስለ ራሱ መሰከረ። እኔ ጳውሎስ እንኳን ዝም ብዬ አልሮጥኩም አለ። ቁጥር 26 ላይ ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንደዚሁ አልሮጥኩም፣ ንፋስን እንደሚጎስም እንደዚሁ አልተጋደልኩም አልጋደልም ካለ በኋላ ነገር ግን ለሌሎች ከሰበክኩ በኋላ፣ ሌሎችን ካስተማርኩ በኋላ፣ ሌሎችን ወደ ጽድቅ መንገድ ወደ እውነት መንገድ ከመራው በኋላ እኔ ራሴ ለካ መጣል አለ። ለካ ሰብኮ መጣል መውደቅ አለ። ለካ ዘምሮ መጣል አለ። ለካ ቀድሶ መጣል አለ። ወገኖች በጣም መጠንቀቅ አለብን። አዲሱ አለ እንዳንቀልጥ እንደዚህ አለ። ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን እኔ ጳውሎስ አለ ስጋዬን እየጎሰምኩ አስገዛዋለሁ፣ ስጋዬን እየቆነጠጥኩ። አያችሁ፣ ይሄ ነው መሰረታዊ ነጥቡ። በዚህ ቃል ውስጥ ወገኖች ትልልቅ መሰረታዊ ሀሳቦች አሉ። አንደኛ የክርስትና ሕይወት የሩጫ ሕይወት ነው። የክርስትና ሕይወት እንደ ሩጫ ውድድር አይነት የሩጫ ነው። ዝም ብሎ የሚቆሙት አይደለም፣ የሚሮጡት ነው። የሚያሸንፉት ሕይወት ነው። በግብ በዓላማ የሚሮጡት ሕይወት ነው። እዚህ ላይ የተማርነው በተለይ የሮጠ ሁሉ አያሸንፍም አለ። ይሄ አስደንቆኛል። እውነት እኮ ነው ወንድሞቼ፣ ታስታውሳላችሁ የኢትዮጵያ ታላቁ ሩጫ ነው የሚባለው ማራቶን ላይ በጣም ነው የሚያስደንቀኝ እሱ ሩጫ በየዓመቱ it's good ነገር እዛ መስቀል አደባባይ ሚሊዮን ሰው ይመጣል፣ 100,000 ሰው ምናምን ይመጣል። ከዛ ውስጥ የሚገርማችሁ የሚያሸንፈውም የማያሸንፈውም ተቀላቅሎ ይመጣል። የተዘጋጀውም ይመጣል፣ ያልተዘጋጀውም ለወሬ ብሎም ደግሞ አለው እኮ እኔም ነበርኩ የሚልም ይመጣል። አዎ እንደኔ ሰውነቱ የጓጎለ ስማ፣ በአካል ብቃት ያልዳበረም ይመጣል። ለዛን ቀን እንዲህ እንዲህ ይላል። በቃ እዛ ፎቶ ይነሳል። ለምን በኋላ ለጓደኞቹ በምሳ ሰዓት ለማውራት ነበርኩ እኮ። ወገኖቼ ይሄ ምድራዊ ነገር ነው። ክርስትና ለፎቶ አይሆንም። ክርስትና ለፎቶ አይደለም ወገኖቼ። ነበርኩ እኔም። እነዚህ ሰዎች የሚሄዱት እኮ ለማሸነፍ አይደለም። አለው ነበርኩ፣ እኔም እዛ ነበርኩ ለማለት ያህል ነው፣ ለወሬ ነው። ቅዱስ ጳውሎስ ምን አለ? እናንተ ግን ከሮጣችሁ ለማሸነፍ ብለው ተዘጋጅተው እንደገቡት ሰዎች እንደነሱ ሁኑ። በክርስትናም እኮ በነገራችን ላይ በክርስትናም እኮ ለፎቶ እኮ የምንሮጥ እኮ ብዙዎች ነን። ብዙዎች እኮ ነን ለፎቶ። ምን ማለት ነው? ሰዎች እከሌ እኮ ክርስቲያን ነው እንዲሉን ትልልቅ መስቀል እዚህ ጋር እናደርግና ትልልቅ መስቀል መልካም ነገር ነው። መስቀል በእምነት ካደረጉ በረከት ይገኝበታል። ነገር ግን ወገኖቼ ሕይወታችን ባዶ ሆኖ ትልቅ መስቀል እዚህ ላይ ብናደርግ ምን ይጠቅመናል? ለፎቶ ይጠቅም ይሆናል። አዎ ለአሉ አሉ ይጠቅም፣ እከሌ እኮ እንደዚህ ነው አሉ ይጠቅም ይሆናል። ቅዱስ ጳውሎስ ይሄንን ነው no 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 no፣ መስቀል ሕይወት ነው፣ የሚኖሩት ሕይወት ነው፣ የሚያሳዩት አይደለም። ራሱ ሲኖሩት ከዛ በኋላ ከሞላ ይፈሳል፣ ራሱ ሕይወት ይናገራል። ስለዚህ ምን አላቸው? ለማሸነፍ ውጤታማ ለመሆን በአግባቡ መሮጥ እንደሚገባ፣ በሕጉ በስርዓቱ መሮጥ እንደሚገባ ተናገረ። እዚህ ጋር ያሸነፈ ሰው ደግሞ ይሸለማል አለ። እውነት እኮ ነው። ማራቶን ውስጥ አሁን ከተለቀቁት ውስጥ እዛ መስቀል አደባባይ ያሸነፉ መቼም 50 ሺህ 100 ሺህም ይሰጣል። ማራቶን ላይ ቅድም እንዳልኳችሁ ብዙ ሚሊዮን ብር ይሰጣቸዋል። የኔ ወንድም ሮሪሳ ብቻ ነች። አይ ሮሪሳ አሸነፈ እኮ ሮሪሳ ግን disqualified ተባለ። አይ ሮሪሳ እሱ አሸነፍኩ ብሎ እኔ ያሳዘነኝ ቁጭ ብሎ ፎጣውን እዚች ላይ አድርጎ መጨረሻ ላይ መጥቶ ያ አሸንፈሃል ግን you disqualified። ለምን እንደ በስርዓቱ አልሄድም፣ እንደሚገባ አልሮጠም፣ በህጉ አልሮጠም። Wrong ጫማ አድርጎ ነው የሮጠው። አዎ ከህጉ ውጭ የሆነ ጫማ አድርጎ ነው የሮጠው። አያችሁ። ስለዚህ ለዚህ ነገር ደግሞ አለ ቅዱስ ጳውሎስ በዓላማ መሮጥ፣ አስቦ አስተውሎ መሮጥ ይገባላል። በነገር ሁሉ አስፈላጊውን ልምምድ ደግሞ ማድረግ ያስፈልጋል። አዎ ተለማምዶ ነው ሩጫ የሚያሸንፉት። እንደኔ አይነቱ አሁን ተነስቶ 42 ኪሎ ሜትር እና ኃይሌ ገብረስላሴ እንደሚሮጡት ልሩጥ ብል እንደው 1 ኪሎ ሜትር ሳልሮጥ እኮ ነው ልቤ በአፌ ልትወጣ የምትደርስ። አይሆንም። እኔ እዛ ውስጥ መግባት መድፈር የለብኝ። መቼም የድፍረታችን መጠን ዘመኑ አስቸጋሪ ነው። እና ስለዚህ ቅዱስ ጳውሎስ ለማሸነፍ ልጆቼ ክርስትና ሩጫ ነው። ይሄ ሩጫ ግን ለማሸነፍ ብላችሁ ሩጡ፣ ለታይታ አይደለም፣ አዎ ለምድራዊ ነገር አይደለም ብሎ አለ። በአግባቡ ሩጡ አለ። በአግባቡ አለመሮጥ ሽንፈትን ያስከትላል አለ። አያችሁ፣ በነገራችን ላይ በአግባብ አለመሮጥ ሽንፈትን ብቻ ሳይሆን ቅጣትም አለ፣ ቅጣትም አለ። ስለዚህ ለዚህ ነው የራሱን ምሳሌ አድርጎ ቅዱስ ጳውሎስ ሰጠን። ግን እነዚህን በምድር ያለው ምሳሌ ሲናገር በምድር የሮጡ ሰዎች፣ በምድር የታገሉ ሰዎች እነሱ ምድራዊ ሽልማትን ያገኛሉ። እኛ ግን እንደሚገባ ከሮጥን ሰማያዊ ሽልማትን እናገኛለን። እነሱ ምድራዊ ጊዜያዊን አክሊል ለማግኘት፣ እኛ ግን የምንደክመው የማይጠፋውን የዘላለም የጽድቅ አክሊሉን ለማግኘት ነው ይላል። እና ይሄ ነው። አሁን እዚህ ጋር ጠቅልል ባለ መልኩ በዚህ መልእክት ውስጥ ለእኛ የሚሆነው ነገር ምንድን ነው ብለን ብንል፣ አንደኛ ክርስትናችን እንደሚገባ እንሩጥ። በቃ የሚገባ አለ፣ የማይገባ አለ። የማይገባ ሩጫ አለ። ትርፉ ድካም የሆነ፣ ትርፉ ድካም የሆነ ዝም ብለን ሮጠን። አሁን ቅድም ሮሪሳ ሌላ አንድ ምሳሌ ልስጣችሁ። በነገራችን ላይ ይሄ ያለፈው May ላይ፣ I guess May 24 ይመስለኛል፣ ኒውዮርክ ታይም ላይ ወጥቷል። አንድ እዚህ ካሊፎርኒያ ኦሬንጅ ካውንቲ ውስጥ ማራቶን ሩጫ ነበር። እዛ ላይ ደግሞ ፓርዶ የሚባል ሰው ሮጧል። ይሄ ፓርዶ ሮጠ ሮጠ፣ disqualified ሆነ። እንዴት disqualified እንደሆነ ታውቃላችሁ? አይ ፓርዶ፣ አይ ፓርዶ፣ ፓርዶ ሮጠ፣ ከሁሉ ሰው ቀደመ ቀደመና እንግዲህ ሀገር አቋራጭ 42 ኪሎ ሜትር አይደለ? ሮጦ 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 በሱ ቤት ፓርዶ አልታየም። ለካ የፓርዶ አባት በሳይክል ይከተለው ነበር። መክሰር አለ ስላችሁ ነው። መቅለጥ አለ ስላችሁ ነው። በሳይክል ይከተለውና አባቱ ምንም እኮ አላደረገም። ያደረገው ለፓርዶ ንጹህ ውሃ ሰጠው እንዲጠጣ። That's it. Guess what? ፓርዶ መጨረሻ ላይ እያለ በቃ ወርቄን ወስዳለሁ ብሎ ሲመጣ disqualified። ለምን? ለካ በማራቶን ሕግ ራሱ ፌዴሬሽኑ እዛ ያለው ካዘጋጀው ውሃ ውጭ መጠጣት አይቻልም፣ መጠጣት አይቻልም። ስለዚህ ፓርዶ አሸነፍኩ ብሎ ማራቶን ሲል no, disqualified። ወገኖች፣ በክርስትናም እንደዚሁ አለ። አሸነፍን ስንል disqualified እንዳንሆን። ስለዚህ ይሄንን ልንጠነቀቅ ይገባናል። አሁን ጥያቄው ቅዱስ ጳውሎስ ለምንድን ነው የቆሮንቶስ ቤተ ክርስቲያንን እንደዚህ ያላቸው ብለን ብንል፣ ወገኖች መንፈሳዊ ልጆቹ ናቸው፣ ብዙ የደከመባቸው ናቸው። ስለዚህ ከንቱ እንዳይሆኑ፣ እኔ ልጆች አሉኝ በስጋ የወለድኳቸው ልጆቼ ከንቱ እንዳይሆኑ እግዚአብሔርን እንዲያውቁ በምችለው መጠን ሳገኛቸው በምሳሌ እነግራቸዋለሁ። ለምን ከንቱ እንዳይሆኑ፣ የኔም ድካም ከንቱ እንዳይሆን። በነገራችን ላይ ቅዱስ ጳውሎስ በጣም የሚደንቀኝ ነገር አገልግሎቱን ዝም ብሎ ዘርቶ አይሄድም። እንደኛ check ያደርጋል። ትክክል ነው ወይ አገልግሎቴ፣ አካሄዴ ትክክል ነው ወይ እያለ ሁል ጊዜ check ያደርጋል። የሚደንቀኝ ነገር ለምሳሌ ታስታውሱ እንደሆነ፣ ሰዓታችንም እየሄደ ነው። ምን አለ? መጀመሪያ ላይ የመጀመሪያውን 3 ዓመት ሐዋርያትን አላገኛቸውም፣ በአረቢያ ነበርኩ አለ። ከ3 ዓመት በኋላ ግን በከንቱ ሮጬ እንዳይሆን አዎ ብዬ ወደ ኢየሩሳሌም ሄድኩ። ዋና የሆኑትን እነ ጴጥሮስን አገኘኋቸው፣ ስለ አገልግሎት የነገርኳቸው፣ እነሱም ቀኝ እጃቸውን ሰጡ። በርታ፣ ትክክል ነህ፣ you are on the right way, go ahead አሉኝ ነው የሚለው። ይህንን እንግዲህ ቅዱስ ጳውሎስ ነው ያለው። ይሄ ብቻ አይደለም። ገላትያ ላይ ሄዳችሁ ብትመለከቱ ብዙ ቦታ ላይ አለ። እኔ እንደው ሰዓት ስለሌለ እዛ ውስጥ አልገባም እንጂ ገላትያ፣ ፊልጵስዩስ ላይ፣ አንደኛ ቆሮንቶስ፣ ገላትያ ላይ ለምሳሌ አላግባብ ደክሜ እንዳይሆን ብዬ ወደ ኢየሩሳሌም ወጣሁ። ገላትያ ምዕራፍ 2 ቁጥር ለአገልግሎቱም ስለ ሐዋርያት ነገርኩኝ ይላል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 58 ላይ ስለዚህ የተወደዳችሁ ወንድሞቼ ሆይ ድካማችሁ በጌታ ከንቱ እንዳይሆን ይላል። አውቃችሁ የምትደላደሉ የማትነቃነቁ የጌታም ስራ ሁልጊዜ የሚበዛላችሁ ሁኑ። ድካማችሁ ከንቱ እንዳይሆን ብዙ ቦታ ነው። ገላትያ 4 ላይ ቁጥር 11 ብታነቡ ምናልባት በከንቱ ለእናንተ ደክሜ ይሆን ወይ ብዬ አየሁ ይላል። ብዙ ቦታ ነው። አንደኛ ተሰሎንቄ ምዕራፍ 3 ቁጥር 5 ብትሄዱ ስለዚህ እኔ ደግሞ ወደፊት ታገስ ዘንድ ባልተቻለን ጊዜ ፈታኝ ምናልባት ፈትኗቸው ድካማችን ከንቱ ሆኖ ይሆን። ስለ ምዕመናን እኮ ነው ያስባል፣ ይጨነቃል ቅዱስ ጳውሎስ። በመንፈስ ለወደዳቸው ልጆቹ አሁን የቆሮንቶስን ቤተክርስቲያን ስለሚጨነቅ ነው ይህንን የጻፈላቸው። አያችሁ፣ የጻፈላቸው ይጨነቃል። ድካሜ ከንቱ ይሆን ወይ? አሳች ገብቶ ክፉ ገብቶ መንገዱን አጣሞት ይሆን? ለዚህ ነው መልሶ እንግዲህ ልጆች ሆይ የክርስትና ሩጫችሁን እንደሚገባ ሩጡ፣ እንደሚያሸንፍ ሰው ሩጡ። ዝም ብላችሁ አትሩጡ፣ በግምት አትሩጡ፣ በአሉ አሉ አትሩጡ፣ አረጋግጡ። በኋላ ይቆጫል፣ ሰዓቱ ሲያልፍ ይቆጫል። የእግዚአብሔር ቃል ምን እንደሚል ታውቃላችሁ? እዚህ ዕብራውያን ምዕራፍ 9 ቁጥር 27 ላይ ለሰው ልጅ ይላል፣ ለሰው ልጅ አንድ ጊዜ መሞት ከዛ በኋላ ፍርድ ይጠብቀዋል። ከመሞት በኋላ ወገኔ በጣም ከባድ ነው፣ ጥንቃቄ ይጠይቃል። ለሰው ልጅ አንድ ጊዜ መሞት ከዛ በኋላ ፍርድ ነው የሚጠብቀው። ስለዚህ too late ሳይሆን አሁን ለምሳሌ እኔና እናንተን እግዚአብሔር ይመስገን እድል አለን ዛሬ።
እግዚአብሔር ስላለፈው አይጠይቀንም። በንስሐ ከተመለሰ እግዚአብሔር መጣሁ ልጅ እባክህ እግዚአብሔር ቅዱስ መንፈስ አንተ ምራኝ ብለን አስተምረኝ፣ ሩጫዬ ከንቱ እንዳይሆን፣ ድካሜ ከንቱ እንዳይሆን እግዚአብሔር እርዳኝ ልንል ይገባል። ስለዚህ ለምን አላቸው ብለን ብንል ወገኖቼ ክርስትናቸውን በሚገባ እንዲሮጡ አሸናፊዎች እንዲሆኑ ለማሳሰብ ነው። አያችሁ፣ ተሸላሚዎች እንዲሆኑ ለማሳሰብ ነው። ይሄንን ለማድረግ ብሎ ነው። አንድ ጥያቄ፣ አንድ ነገር ላንሳና ትምህርቱ ልዝጋው። ለመሆኑ የክርስትና ሩጫችን የክርስትና ውድድራችን ከማን ጋር ነው? ሩጡ ተብለናል፣ ተወዳደሩ፣ አሸንፉ። ከማን ጋር ነው ወገኖቼ? ከማን ጋር ነው ሩጫው? የክርስትና ሕይወት ሩጫ ነው ብለናል። ከወንድም ከእህቶቻችን ጋር ነው? በፍጹም አይደለም። ውድድሩ ከነሱ ጋር አይደለም። አይደለም ወገኖቼ፣ አትሳሳቱ። ውድድሩ ከማን ነው? አሸንፉ የተባልነው ወገኖቼ ከሌሎች እምነት ጋር ከሌሎች አብያተ ክርስቲያናት ጋር ነው አይመስለኝም። እኛ ለምሳሌ ኦርቶዶክሶች አለን፣ ፕሮቴስታንቶች አልኳ። ውድድራችን ከነሱ ጋር ነው አይደለም። ወገኖቼ የእውነትን ቃል በፍቅር አቅርቡ ነው የሚለው። አሁን social media ላይ የማየው ነገር እኔ በሱ መልክ እግዚአብሔር የሚከብር አይመስለኝም። ይሄ በመሰዳደብ የኔ ይበልጥ የኔ ይበልጥ no, I don't know if really blessing በሱ ውስጥ ያለ አይመስለኝም። አይመስለኝም ነው ያልኩት። መሰለኝ አልመሰለኝ። ይልቁንም የእውነትን ቃል በፍቅር ስናስተምር እግዚአብሔር ደስ ይለዋል። በክርክር አይደለም። ክርክር መጥፎ፣ ክርክር እኮ የሰይጣን ነው። ክርክር የኔ ያሸንፍ የኔ ያሸንፍ ነው፣ የሰይጣን ነው። ለማንኛውም ስለዚህ ውድድሩ ከማን ጋር ነው ብለን ብንል ወገኖቼ ከሌሎች ሃይማኖቶች ከሌላ አብያተ ክርስቲያናት ጋር አይደለም ውድድራችን። ይልቁንም እግዚአብሔር ከሰጠን ኃላፊነት ጋር በምድር እግዚአብሔር ሲያስቀምጠን ይሄን አድርጉ፣ ይሄን አታድርጉ፣ መስመሩ ይሄ ነው፣ በዚህ ሂዱ አለ። ውድድራችን ከሱ ጋር ነው። ውድድራችን እግዚአብሔር ከሰራልን ስርዓት እንድንሄድ እንድናሸንፍ። ውድድራችን ወገኖቼ ከዓለም ነው። ውድድራችን ዓለም ከምታመጣብን ምኞት፣ አምሮት ነው። ይህንን እንድናሸንፍ ነው ውድድራችን እንጂ ከወንድምና ከእህታችን ጋር አይደለም። ጥንቃቄ ማድረግ አለ ወገኖቼ። ጥንቃቄ ካላደረግን እንደዛ እንደ ወንድማችን ማራቶን ላይ እንደከሰረው እንደ ሁሪሳ ወይም ደግሞ እዚህ ኦሬንጅ ካውንቲ ካሊፎርኒያ እንደከለሰው እንደ ፓርዶ disqualify፣ እነዚህ ሰዎች ጨርሰዋል፣ ግን disqualified ሆኑ። በነገራችን ላይ በእምነትም በኩል የከሰሩ ሰዎች እኮ አሉ። እነዚህም ብዬ ላቁም እዚህ ጋር። በእምነትም እኮ ዝም ብላችሁ አትሂዱ ወገኔ፣ ማጣራት ያስፈልጋል። Check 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 ማድረግ ያስፈልጋል። ግድ ነው። ጳውሎስ እኔ ዝም ብዬ አልሮጥም፣ እኔ ለሌሎች ከሰበኩ በኋላ እኔ ራሴ የተጣልኩ እንዳልሆን ዝም ብዬ አልሄድም አለ። አረጋግጣለሁ። ሲያረጋግጥም እንዴት አባቶቹ ጋር እንደሄደ ተናገረ። ቅዱሳን ጋር እንዴት እንደሄደ check እንዳደረገ ነገረን እኮ። ስለዚህ እኛም መማራችን መልካም ነው፣ ግን ማረጋገጥ አለብን። ለምን? አሃ አሉ ሐሰተኛ መምህራን አሉ፣ ሐሰተኛ ነቢያት አሉ፣ ሐሰተኛ ውሸተኛ አስተማሪዎች አሉ። ትላንት ነበሩ፣ ዛሬም አሉ። እመነኝ ወንድሜ አሉ። እንዳትቀልጥ፣ እንደ ሁሪሳ እንዳትቀልጥ። ሁሪሳ 42 ኪሎ አርጓት ነበረ፣ ግን ቀለጠ። በእምነትም እንደዚሁ ነው። ለምሳሌ ላስረዳችሁ። በኤልያስ ዘመን ታውቃላችሁ፣ እነዛ 400 ካህናት እነሱ እኮ የአምላካቸው ካህናት ነበሩ እኮ፣ ግን አምላካቸው የሚሰማ አይደለም ያልገባቸው። እነሱ እኮ አገልግለዋል፣ ካህናት እኮ ናቸው። ከኤልያስ ጋር የተወራረዱት መጨረሻ የታረዱት 400 የቀለጡት 400 ካህናት። እነዚህ ሰዎች እኮ ካህናት ናቸው፣ ግን የሚያገለግሉት ሕያው እግዚአብሔር እውነተኛውን አምላክ የአብርሃምን አምላክ የይስሐቅን አምላክ የያዕቆብን አምላክ የእኛን አምላክ ሳይሆን ወገኖቼ ሲያመልኩ የነበሩት የበኣልን አምላክ ጣዖት ነበረ። ስለዚህ ከኤልያስ ጋር በተወዳደሩ ጊዜ እናንተ 400 ናችሁ፣ እኔ አንድ ነኝ። ስለዚህ እስቲ የእናንተ የጸሎት ዕድል መጀመሪያ ቅድሚያ ልስጣችሁ። እሳት ከሰማይ ወርዶ ጸሎቱን ባደረገ ሰዓት የሚበላለት ሰው ሃይማኖቱ እምነቱ ትክክል ነው አላቸው። ስለዚህ እናንተ ቅድሚያ ልስጣችሁ፣ ብዙ እናንተ 400፣ እኔ እኮ ኤልያስ አንድ ነኝ አለ። ቀኑን ሙሉ ጮሁ፣ በኣል አምላካችን እባክህ ስማን፣ አንተን አገለገልን፣ ለአንተ ሰገድን አሉ። ጮሁ ቀኑን ሙሉ። አንዳንዶቹ ደማቸውን እስኪያፈሱ ፊታቸውን እየተለተሉ ተቃጠልን ለአንተ። ግን በኣል ያው ጣዖት ነው አይሰማም። በቃ ደከመ ተኝቶ ይሆናል ይላቸዋል ኤልያስ። ተኝቶ ይሆን የእናንተ አምላክ ትንሽ nap ነገር ላይ ይሆናል።
ቀኑን ሙሉ ደከሙ። አያችሁ፣ ቀኑን ሙሉ በአገልግሎቱ መድከም አለ ወገኖቼ። እነዚህ ሰዎች ቀለጡ፣ መጨረሻ ላይ ታረዱ። ኤልያስ ግን የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የቅዱሳን አባቶቻችን፣ የነቢያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የኔ ጌታ አለው። እግዚአብሔር ወዲያውኑ መስዋዕቱን ተቀበለ። በዛን ሰዓት እነዛኛ ላይ እርምጃ ተወሰደ። እነዚህ ሰዎች ከንቱ፣ ይሄ ከንቱ አገልግሎት ነው። Check ማድረግ ያስፈልጋል። በአዲስ ኪዳን ቅድም ለምሳሌ አምስቶቹን የሰነፍ ደናግልት ምሳሌ ሰጥቻችኋለሁ። እሱ ጋር አልሄድም። በአዲስ ኪዳንም እኮ ሩጫ ጀምረው እኮ እንትን የተሸነፉ፣ ሩጫ ጀምረው እኮ ወገኖቼ ከንቱ የሆኑ እኮ አሉ። ለምሳሌ ይሁዳ እንደ ማቴዎስ ተጠርቷል፣ እንደ ዮሐንስ ተጠርቷል። ወገኖቼ ግን ሩጫው ከንቱ ሆነ። ተከትሏል እኮ ይሄ ሰው ይሁዳ ቀለጠ። ለዚህ ነው ክርስቲያናዊ ሩጫችሁን እንደሚገባ ሩጡ። እነሱ ብቻ አይደሉም፣ እኔ ጊዜ ስለሌለኝ ነው። እነ ዴማስ ከቅዱስ ጳውሎስ ጋር ነበር፣ ከነ ማርቆስ ጋር ነበረ፣ ከነ በርናባስ ጋር ነበረ፣ ከነ ሲላስ ጋር ነበረ። በኋላ ግን ተሰሎንቄ ከተማ ገባ። በላችሁ። አይ ተሰሎንቄ የዛሬቷ ላስ ቬጋስ፣ የዛሬቷ ኒውዮርክ ሲቲ፣ የዛሬቷ ፓሪስ፣ የዛሬቷ ለንደን አስቀረችው፣ አስቀረችው። ላስ ቬጋስ አስቀረችው፣ ተሰሎንቄ አስቀረችው። ስለዚህ ወገኖች እኛም ቢሆን ራሳችንን እንመድብ፣ እንመርምር። እኛም ብንሆን ራሳችንን even አምልኮታችንን ጭምር check ማድረግ ግዴታ ነው። ነው ወይ የእግዚአብሔር ሐሳብ ነው ወይ ሰዎች የቀላቀሉት ነገር ነው ብለን ልና ይገባል። አለበለዚያ መቅለጥ አለ። አንድ የመጨረሻ ነገር ቅዱስ ጳውሎስ ደግሞ ደጋግሞ ለምሳሌ ልጁ ጢሞቴዎስን ያስጠነቅቀዋል። መጨረሻ ላይ አለቀ፣ እኔም ጨርሻለሁ። አሁን እሱ አገልግሎቱን ከጨረሰ በኋላ ምን አለ? በቃ ከዚህም ዓለም የምለይበት ጊዜ ደርሷል። እኔ ቅድም ሩጫዬን ለማሸነፍ ራሴን ጎስማለሁ አለ ቅዱስ ጳውሎስ። አሁን ደግሞ ምን አለ? በቃ I'm done፣ ጨረስኩ፣ ሩጫዬን ጨረስኳል። Isn't that nice? ስለዚህ ጢሞቴዎስ ልጄ ጢሞቴዎስ አንተ ሩጫን በሚገባ ሩጥ፣ አንተ እንደሚያሸንፍ ሰው ሩጥ። እንደዚህ ይላል ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ፣ ልጄ ልጄ ሆይ እኔ ሩጫዬን ጨርሻለሁ፣ እንደሚገባ ሮጫለሁ፣ ከሰማይ የጽድቅ አክሊል ይጠብቀኛል። ይሄ ደግሞ ለእኔ ብቻ አይደለም፣ ለእኔ ለጳውሎስ ብቻ አይደለም፣ በዚህ መስመር ለሚሄዱት ክርስቲያኖች ሁሉ ነው አለ። አነባለሁ ቃሉ፣ ጠብቁኝ፣ ሐሳቡን ነው እየሰጠሁ ያለው። አዎ ይሄ ደግሞ ለእኔ ብቻ ሳይሆን ሩጫውን እንደሚገባ ለሮጡና ላሸነፉ ሁሉ እንጂ ለእኔ ብቻ አይደለም። ስለዚህ አንተ ጢሞቴዎስ እንደሚገባ ሩጥ፣ እንደሚያሸንፍ ሩጥ፣ የጽድቅ አክሊል እንደሚቀበል ሰው ሩጥ። እንደ ዴማስ አትሩጥ ማለት ነው። እንደ ይሁዳ አትሩጥ። አዎ ሩጫቸውን ጀምረው እንዳልጨረሱት እንደነ ይሁዳ አትሩጥ፣ ይልቁንም እንደኔ ሩጫን ፈጽም ይለዋል። ላንብብላችሁ። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 2 ጀምሮ ላንብብላችሁ። ከቁጥር 2 ጀምሮ ከዚህ ዓለም የምለይበት ጊዜ ደርሷል። ጦርነትን በመልካም ተዋግቻለሁ። አያችሁ፣ በመልካም ውጊያዬን፣ ምድራዊ ይሄ ክርስቲያናዊ ውጊያዬን ተዋግቻለሁ። ሩጫዬን በሚገባ ሮጫለሁ። በደንብ አስሙ። በሚገባ ሮጫለሁ። ሃይማኖቴን ጠብቄያለሁ። ከእንግዲህ በኋላ የጽድቅ አክሊል ተዘጋጅቶልኛል። አቤት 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 ደስ እንደሚል ተዘጋጅቶልኛል። ይህንን አክሊል ቅን ፈራጅ የሆነው ጌታ በዚያን ቀን ይሰጠኛል። ቅን ፈራጅ ለሰው እድሉ አንዴ መሞት ከዛ ፍርድ ይጠብቀናል። ቅን ፈራጁ ይሰጠኛል። እያንዳንዱ ሰው የዘራውን ያጭዳል። ወገኖች እንቀበላለን እንደ ድርሻችን ተሰልፈን። ወገኖቼ ይሄ የሚያስፈራ አይደለም። እግዚአብሔር እድል ሰጥቶናል። ከኛ ብዙ ሸክም አይፈልግም። ዛሬ ወደ እሱ መጥተን እንደሚገባ እንድንሮጥ ነው ዛሬ። አንተ ግን ልጄ አለው፣ አንተ በርታ፣ የኢየሱስ መልካም ወታደር በመሆን መከራን በትዕግስት ተቀበል። መከራ ይመጣል፣ አዎ፣ በትዕግስት ተቀበል። ወታደር የሆነ ሰው ወታደራዊ ባልሆነ ነገር ራሱን አያጠምድም። ወታደር የሆነ ሰው በሌላ በማይሆን ነገር አይሆንም። ወታደር fit ነው፣ always physically fit ነው፣ mentally fit ነው። ስለዚህ አንተ የክርስቶስ ወታደር ነህ፣ fit ሁን። በማይሆን ነገር ውስጥ ራስን አታወሳስብ ካለ በኋላ እንዲሁም አለ፣ በውትድርና ምሳሌ ሳይሆን የሩጫንም ነገሩ። እንዲሁም በሩጫ የሚወዳደር ሰው በደንቡ መሰረት ካልተወዳደረ የአሸናፊነትን ሽልማት አያገኝም። ስለዚህ ልጄ ሆይ እንደሚገባ ሩጥ፣ አሸናፊና ተሸላሚ እንደሚሆን ሰው ሩጥ አለበለዚያ ግን ትርፉ ድካም ነው አለ። እውነት እኮ ነው። ስለዚህ አዎ ዛሬ እግዚአብሔር መንፈስ ቅዱስ ልጆቼ ሆይ ለማሸነፍ ብላችሁ ሩጡ፣ እሱንም ተለማመድ ይለዋል። እኔ አሁን እዛ ውስጥ አልገባም እንጂ ተለማመድ፣ መንፈሳዊ ሕይወትን ተለማመድ፣ እግዚአብሔርን መምሰልን ተለማመድ፣ ክርስቶስን መምሰልን ተለማመድ ይለዋል። የሚለማመዱት ሕይወት ነው የክርስትና ሕይወት ወገኖቼ። እና ይሄን ይለዋል። እኔ እዚህ ጋር አቆማለሁ። ምን እናድርግ ብለን ብንል ምንድን ነው የተማርነው? ጠቅለል ባለ መልኩ የተማርነው ዛሬ የክርስትና ሕይወት ሩጫችሁን እንደሚገባ ሩጡ፣ እንደሚያሸንፍ ሰው ሩጡ፣ ዝም ብላችሁ አትሩጡ፣ በግምት አትሩጡ፣ መቅለጥ አለና። ይልቁንም አስተውለን አስበን መሮጥ አለብን ብለን የተማርነው። ምን እናድርግ? አንደኛ የክርስትና ሩጫችን በሚገባ እንረዳ፣ ሩጫችንን እንረዳው። ምንድን ነው እግዚአብሔር አድርጎ ያለን? ምንድን ነው እግዚአብሔር አታድርጎ ያለን? የሩጫ መስመሩን በደንብ ማየት ያስፈልጋል፣ disqualified እንዳንሆን። ከዛ በኋላ እንደሚገባ እንድንሮጥ፣ እንደሚገባ ለመሮጥ ደግሞ ልምምድ ያስፈልጋል ብለናል። ልምምድ ያስፈልጋል። አዎ እንጂ አሉ አሉ ወይ ደግሞ እንደዚህ ነው በሚል አይሰራም። እና መንፈሳዊ ሕይወት ልምምድ ያስፈልጋል። ከጨዋታ ውጭ እንዳንሆን ጥንቃቄ ማድረግ ይገባል ነው ዛሬ የተማርነው። የመጨረሻ መልእክት እግዚአብሔር ምንድን ነው የሚለን? ልጆቼ ዛሬም አልመሸም። ደስ አይልም? ዛሬም አልመሸም። በንስሐ ከተመለሳችሁ፣ ወደ እኔ ከመጣችሁ። አዎ በነገራችን ላይ የሚያስሮጠንም የሚያስተምረንም ራሱ እግዚአብሔር፣ እኛ ልባችንን ለሱ መስጠት ያስተማረን የመከረን እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። ሰላም እግዚአብሔር ይብዛላችሁ። ደስ ካላችሁ ከወደዳችሁ ይሄ እግዚአብሔር ቃል እግዚአብሔር ይከብርበታል፣ እኔ እባረክበታለሁ ካላችሁ ለሌላ ሰዎች አስተላልፉ። የራሳችሁን ኃላፊነት ተወጡ። ሰላም እግዚአብሔር ይብዛላችሁ። ሰላም ሁኑ። አሜን።